ይህ የከበቦች ልሳን ወርቅ ሚዲያ ነው። የከበቦች ልሳን ወርቅ ሚዲያ በሀገረ ስዊዘርላንድ ቪንተርቱር ከተማ በሀገራዊ ውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። ሚዲያው የጸጋዬ ራዲዮ ፕሮግራምን ምርኩዝ ሆኖ ይሰራል፣ ያግዛል፣ ይረዳልም። መሰናዶው በደጓ ዊንተርቱር ከተማ ይከናወናል። ምን ያህል እንደተጓዝኩ አላውቀውም። ምን ያህል እንደሚቀረኝም አላውቀውም። አለማወቄን ስጠይቀው አለማወቁን ገለጸልኝ። ተስፋን እጠብቃለሁ። ተስፋ ምኞት፣ ተስፋ ራዕይ፣ ተስፋ ግብ ነው። ጤና ይስጥልኝ ቅድስት ሀገር ኢትዮጵያ፣ ጤና ይስጥልኝ እምዬ ስዊዘርላንድ፣ የምኖርብሽ ደጓ ዊንተርቱር ከተማ እና የተከበራችሁ የከበቦች ልሳን ወርቅ ሚዲያ ቤተሰቦች እንዴት ሰነበታችሁ? ደህና ናችሁ ወይ? እንደምን አላችሁ? መክሊት ሁለተኛው የአዋቂዎች የግጥም መድብል መጽሐፌ ነው። በስተጀርባው ያሰፈርኩትን መልእክት ላቀርብ እንሆ ፈቀድሁኝ። ራስን መሆን እንዳለ ሁሉ መተላለፍም ይኖራል። ከሁሉ የሚከፋው ግን ራስን ማንበብ ሲሳን ነው። እኔ ለኔ ካልሆንኩ እኔ እኔን ማሰናበት አለበት። ይህ ደግሞ የመንፈስ የቁም ቀብር ነው። ዛሬ በ23/07/2024 የጻፍኩትን ላቀርብ ወደድኩኝ። ርዕሱ ሀሳብ መኖርን ያበጀ የሰማይ ጸጋ ነው። ሀሳብን ማደራጀት ከዕለት መኖር ይነሳል። የሰው ልጅ ሚስጥር ነውና እኛን እንሁን። የአላዛሯ ኢትዮጵያ ልጆች በሚስጥራችን ልክ እንሁን። ልመና እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም። እናታችን ቅድስት ክርስቶስ ሰምራ ስለምን አምላኳን ፈጣሪዋን ከሰይጣን ጋር ታረቅ ብላ ሞገተች? ይህ ጥሪዋ ገድሏን ካነበብኩ ጊዜ ጀምሮ ይጠራኛል። አላዛሯ ኢትዮጵያ ውስጧ ራስ እግሩ እንቁ ነው፣ ግን አፈሰስ ነው። ተቋም ሲፈጠር ወይንም የተፈጠረ ተቋምን ለመምራት የሀሳብ ጥራትና ብቃት ይጠይቃል። ለመኖሩ ሀሳብ የሌለው ማለቴ ሀሳቡ ሊኖረው ይችላል፣ ግን ያልተደራጀ፣ አዋኪ፣ ገርባባ፣ ተርገብጋቢ፣ ቅጽበታዊ፣ የሚያረገርግ፣ ተጣዳፊ፣ ቸኳይ፣ ተጣጅ፣ አማሽ፣ አዋጊ ከሆነ ባክኖ ይቀራል። በመኖር ውስጥ ዙሪያ ገብ ፈተናዎችን ለማለፍ ስለሚያዳግተው ተሸናፊም ይሆናል። ሳያድግ ሳይጎለምስ በኖ ተኖም ይቀራልም። የኢትዮጵያ ተቋማት የማይጸኑትም ጎርፍ ላይ ይነሳሉ። ማዕበል መቋቋም ስለሚሳናቸው ምራቅ ይሆናሉ ወይንም የሳሙና አረፋ። አስቦ የሚነሳ መኖር ግን ከራሱ አልፎ የሚሊዮኖች መዳኛ መሰረት ይሆናል። በብዙ ማይል ርቀት ውስጥ ሆነን ያ የተደራጀ ሀሳብ ይዞ የተነሳ ሰው እይታ የታመመውን፣ የተንገላታውን፣ መተንፈሻ መፈናፈኛ ያጣውን መንፈስ ይፈውሳል፣ ያጽናናል፣ አይዟችሁ ይለናል። የሰው ልጅ ሕሊና በምግብና በመጠጥ ብቻ አይኖርም። የሰው ሕሊና በጥሩ መንፈስ መኖር ይሻል፣ ይመኛል፣ ይፈልጋል። በፈለገ ርቀት ይሁን ተመሳሳይ መመሰጥ ያላቸው ሰብዕናዎች ፍላጎታቸውን ሲያገኙ ውስጣቸውን ይሰጣሉ፣ ሚስጥራቸውን ያጋራሉ። የጨመቱም ቢሆኑ በይበቃኛል የሚኖሩ ቢሆኑ፣ ይበቃኛል የሐዋርያው ቅዱስ ጳውሎስ መልእክት ስለሆነ በጥቅስ ውስጥ ነው። አረፍተ ነገሩን ደግመዋለሁ እንዳይቆራረጥባችሁ። የጨመቱም ቢሆኑ በይበቃኛል የሚኖሩ ቢሆኑ አምሳያቸውን ሲያገኙ ካለምንም የእድሜ፣ የጾታ፣ የእውቀት ደረጃ፣ የሃይማኖት፣ የቀለም ልዩነት ወዘተ መስመሩ ይዘረጋል። ታውቃላችሁ፣ ቤተሰቦቻቸው እንኳን ሳያውቋቸው የሚኖሩ ልጆች እንደሚኖሩ በምን ቋንቋ ይግባቡ? የሰው ልጅ ሲፈጠር ለሚስጥር ነው። ሰው በራሱ ሚስጥር ነው። እስቲ አፈጣጥሮ እንሰበው። ረቂቅ እኮ ነው። በመታደላችን ውስጥ ሕግ ባንተላለፍ ከደስታ በላይ ሐሴት ስንቃችን በሆነ። በነገራችን ላይ በሐሴትና በደስታ መሃል ልዩነት አለ። ሁልጊዜ ላለሁኝ ሐሴት ቋሚና ዘላቂ፣ መንፈሳዊና ገሃዱ ዓለምን የሚያገናኝ፣ ደስታ ግን ጊዜያዊ የገሃዱ ዓለም ክስተት ብቻ ነው ብዬ አስባለሁ። ስለዚህ ሰው በተፈጥሮ ልክ ቢሆን ሐሴት መዳፉ ላይ በሆነ ነበር። ስለ ደስታ ካነሳው ዘንድም አበክሬ ደጋግሜ የምነግራችሁ ደስታችሁን መጥኑ። ለምን ጥያቄ ነው። ጓዘ ቀላል ጥያቄ። ለምንድን ነው ደስታን መመጠን የሚያስፈልገው? አንደኛ ሌላ ደስታ ሲጨመር መደርደሪያ እንዳታጡ፣ ቦታ እንዳይጠብ ማለት ነው። ሁለተኛ ደስታችሁን የሚቀናቀን ክስተት ሲፈጠር ተስፋ ቆራጭ ናችሁ እንዳትታመሙ። ሶስተኛ እግዚአብሔር አላህ ልክ ካለፋችሁ ስለሚከፋ ምርቀታችሁን እንዳያነሳ እንድትጠነቀቁ ነው። አሁን ወደ ቀደመው እንዳቦ። በተለምዶ ኮከቤ ገጠመ ሲባል ሰማላችሁ አይደል? የውስጥ መገናኘት ቅኔ ነው። ዛሬ መሀሌት ላይ የተገኘው ያህል ተሰማኝ። መልካም ሰዎች የብስራት ዜናዎች ናቸው። መልካም ዜና ጋር ቆየሁኝ። መልካም ዜና ለኔ ትውልድን በማዳን ተግባር ላይ መትጋት ነው። በመልካም ተግባር የሚተጉ ሰብዕናዎች እነኚህ ለኛ ሽልማቶቻችን ናቸው። እነኚህ ለኛ ጸጋዎቻችን ናቸው። እነኚህ ለኛ ዘውዶቻችን ናቸው። ክፉ ነገር አብሮን አልተፈጠረም። ስንፈጠር ጎዝጉዞ የሚቀበለን ግን ክፉ ነገር ነው እኮ። ለምን ክፉ ነገርን ሊቋቋም የሚችል ተቋም ዓለማችን ስላልፈጠረች ነው። ይህ የኔ እይታ የኔ ድምዳሜ ነው። ትጋቴ ያ እውን እንዲሆን ነው። አንድ YouTube channel አለኝ። በዛ ላይ ተጋ፣ ግን በጥልቅ ሐዘን ምክንያት ለተወሰነ ጊዜ ቆመ። አሁን ቲክቶክን format ኡን ለዛ ጀምሬዋለሁ። በቀጥታም ባይሆን ከኔ መንፈስ ጋር የሚቀራረቡ መነሻቸውን እያየሁ እጽናናለሁኝ፣ እበረታታለሁም። ትውልድ መዳን አለበት። ትውልድ በተፈጠረበት ሚስጥር ልክ እንዲሆን ግን ስራ ይጠይቃል። በዚህ ዙሪያ ለሚታትሩ ሊቀ ትጉሃን ምን አለኝና ንጹህ ልቤን ከመስጠት ውጪ። በቃ እኔን እሰጣችኋለሁ። እኔን ራሴ መኖራችን አጭር፣ በአጭሩ ህይወታችን የክፋት ድሪቶ፣ የበቀል ቡተቶ፣ የምቀኝነት ዝክንትል፣ የጭካኔ በረንዶ። ግን ለምን በፍቅር ተሰርተን በፍቅር ተበጅተን ለፍቅር ተፈጥረን ራሳችንን ለማፍረስ የምንጥር የሚስጥራችን መንጥሮች? ታላላቆች አልሰሩት። ታላላቆች ስል እኔ ታናሽ ሁኜ አይደለም በእድሜ፣ እኔም ሙሉ እድሜ ላይ ያለሁ ነኝ፣ ጎልማሳ ነኝ። ከእኔ ከፍ ያሉት እንደማለት ነው፣ በእውቀትም በደረጃም። ግን እኛ አቅም አለን። ለዛ እንትጋ። ቢያንስ ቅን እንሁን። ቢያንስ ክፉ ነገር በውስጥ save አናድርግ። ራስን ማዳን የትውልድ የማህበረሰብ ይሆናል ሂደት ነውና ፈቃድ መስጠት የወሳኝነት አቅምም አቅልም ነው። መልካም ሰብእና በራሱ ለትውልዱ የምስራች ነው። በልጅነቴ ዝምተኛ ነበርኩ ይባላል። መምህሩና የቤተ መጽሐፍት ኃላፊው አባቴ አበይ ዝምተኛ ነው። እናቴ ደግሞ ሳቂተኛ፣ የበሞቴ ልዕልት፣ የሽታ ንግስት ነበረች። ወደ ቀደመው ምልሰት ሲሆን የአጎቴ ባለቤት መልካም ሰው ትለኝ ነበር። መልካም ሰው የምትለኝን እኔው መልሼ መልካሜ እላት ነበር። አክስቴ ደግሞ ደግ ሰው ትለኝ ነበር። እኔም ደግዬ እላት ነበረ። ያን ጊዜ ያለኝን ሁሉ ምሰጥ ፍጹም ለጋስ ነበርኩ ይባላል። ዓለማችን ክፉነትን የሚቋቋም ተቋም ቢኖራት መልካም ሰው፣ ደግ ሰው ሁኜ እንዳፈጣጠሬ እዘልቅ ነበር። ሞጋች ሆኜ ሰውን አላስከፋም ነበር። ምንም እንኳን እምሟገትበት እምሞግትበት የኔ የምለው እውነትና መርህ ቢኖረኝም እምታገልለትም እምባ ይቆም ነው። ስልጣን፣ ክብር፣ ሙገሳ፣ ውዳሴ፣ ፋይናንስ አጀንዳዎቼ አይደሉም። ለብዙ ትጉሃን መንገድ ስጠርግ ስደለድል ኖርኩኝ። ዞር ብሎ የሚጠይቀኝ ባይኖርም፣ አንገተ ቢስ ቢሆኑም፣ የራስ ዝና አፓርትመንት ላይ ቢጣደፉም አሁንም ሙግቱ ይቀጥላል። የምቀጥልበት መስመር ደግሞ እምባ ይቁም ነው። እምባ ይቁም የምተጋበት መስመሬ ነው። ለነገሩ ኢትዮጵያ የከበደችን ለሁላችን ነው። ጥቂት በጣም ጥቂቶች ግን እምዬ ያልከበደቻቸው መሆኗን አያለሁኝ። በዚህ እጽናናለሁ። ያይዟችሁ አርበኞች ናቸውና ቢያንስ በጸሎት ቢታገዙ ምኞቴ ነው። በመልካምነት ላይ ለሚተጉ ጀግኖቼ። ልጅነቴ በደግነት፣ በትጋት፣ በማድመጥ፣ በማንበብ፣ በዝምታ ላይ ያተኮረ ነበር። በእኔ ዘመን የተጻፉ ልቦለድ መጽሐፍቶች ያላነበብኳቸው ይኖራሉ ብዬ አላስብም። ያን ጊዜ በእንግሊዘኛም ደህና ነበርኩ። የባዮሎጂ ትልቅ መጽሐፍ ነበር። ያንን ሁሉ በአማርኛ ተረጉማለሁ ብዬ ስሞካክር ነበረ። ለዚህ ነው ሀሳቤ ጋር ስምም የሆነውን ፎቶ ለጠፍኩት። የልጅነት ፎቶ ነው የለጠፍኩት። በዚህ እድሜ የነበረ ትጋት፣ የነበረ ቅልጥፍና ልዩ ነበር። ስጠየቅ አጭርና ግልጽ መልስ ነበር የምሰጠው። ሁለመናዬ ጥንቅቅ ያለ ውብ ነበር የሚስብ። ዝምታው አሁንም አለ፣ ግን እቴጌ ብዕሬ ሳለች ተናጋሪ አደረገችኝ። ሲዊዝሻ ዝግ ሆኖ ነው እንጂ የወጣልኝ ተናጋሪም ነበርኩኝ። በነገራችን ላይ ኢትዮጵያ ውስጥ የንግግር ጥበብ ኮርስ ይሰጥ ነበር። እኔም ታድዬ ከዚህ ከፎቶዬ እድሜ ባነሰ እድሜ ለ40 period በአንድ period ለ2 ሰዓት ያህል በመደበኛ ተምሬያለሁ። ሰርቼበትም አለሁ። ግን ሲውዝሻና ታለን ንግግር ጸጋ ነው፣ የላይኛው በረከት። ክህሎቱን በስልጠና ማግኘት ይቻላል። ስምንተኛ ያልታተመው መጽሐፌ ላይ አለ። ስለ ንግግር ተጥፏል። መድረክ ላይ ንግግር ጉስቁልቁል ሲል ስለማይ monotonous የሆኑ ስብሰባዎች ማፍሰስም ናቸው፣ ሰው ያለውን አጥቶ የሚመለስበት። ብቻ ስለ ንግግር የተከተበበት መጽሐፌ ይታተም አይታተም አልተወሰነም። የወግ ስብስብ ነው። ጠቃለል ስለ መልካምነት በአእምሮ ላይ የሚሰሩ ሁሉ ለእኔ ማህሌቴ ብስራቶቼ ናቸው። ሕሊና ቡርሽ ያስፈልገዋልና አየሩም እኛም ተበክለናል በክፉነት። የተፈጠርንበትን የላዕላይ ምስጢራዊ መንፈስም እያፈሰስን ነው።
ወደ ተፈጥሯችን እንመለስ የምለውም ለዚህ ነው። ወደ ጤናችን እንመለስ፣ እኛን እንሆን። በዚህ ዙሪያ ክብረ ሰው ሲፈጠር ለመልካምነት ስለመሆኑ ሕግ የጥቂት ባለሙያዎች ብቻ ሊሆን አይገባም የሚል የፍቅር ተፈጥሮ ካሪክለም ተነድፎለት ለትውልድ በትምህርት ይሰጥ የሚልም YouTube channel ላይ አለ፣ ማዳመጥ ትችላላችሁ። የኔ YouTube channel እየሰራው ነው ብዙውንም ማስቀምጠው። ለዚህ ነው እኔ subscribe አርጉ፣ like አርጉ እንደዛም አለላችሁ። ምክንያቱም ተሰርቶ ይቀመጣል። እኔ ሳልፍ አንድ ቅን ልበ ብርሃን የሆነ ሰብ ውርሱ ሊያደርገው ይችላል፣ የኔን ሀሳብ ማለት ነው። አሁን ግን ያው እኔ ልጅም የለኝ፣ ሀሳቤን እንዲየጻፍ ከማካፈል ውጭ የማወርሰውም የለኝም። የሆነው ነው። ማሳረጊያው ጊዜ ራዲዮሎጂ ነው። እውነት ጋራጅ አያስፈልገውም ይላል። የኔ ክብሮች፣ ይሄ እንግዲህ ፌስቡኬ ላይ የተለጠፈ ነው። ብሎጌ ላይም በዩቲዩብ ብሰራውም መልካም ነው፣ በአውዲዮ ብሰራውም መልካም ነው ብዬ ነው። ኑሩልኝ። መሰናዶ የስርጉትሻ ነበር። በሌላ መሰናዶ እስክንገናኝ ድረስ ደህና ሁኑ። ጉተ ስላሴ ሰብለ ሕይወት ከጭምቷ ስዊዘርላንድ ከገዳማዊ በአቴ ቪንተርቱር ከተማ በከቦች ልሳን ወርቅ ሚዲያ ኑሩልኝ። ይህ የዘወትር ምኞቴ ነው። አሜን።